ተወዳጇ ቲክቶከር ሀቢባ በቀጥታ ስርጭቷ ላይ surprise ተደርጋለች።
ይገባታል ብላችሁ ይህን ክብር ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ።
እቺ እህትማ በቃ አረብ ሀገር ያሉትን ነገር ሁሉ የምታንቀሳቀስልን ነው የምትሆነው ምናምን የሚል ሀሳቡ ውስጥ ነበርና እኔ ወዲያውኑ እንግዲያውስ በቃ goodwill ambassador አድርገናትም ሁሉ መሾም አለብን የሚል ነገር አሰብን።
ደስታዋ ስሜቷ እንዴት ነበረ?
በዛ ላይ ደግሞ በጣም በምወደው በማደንቀው አንጋፋ አርቲስት ስለተነገረኝ ደግሞ ሌላ ትልቅ ክብር ይሰማኛል።
አንድ ሰው ወዲያውኑ ያስገባው 500 ግማሽ ሚሊዮን ብር እዛው ላይ ቀጥታ።
ተከታዮቼ ናቸው ከኔ በላይ ገንዘባቸውን እየሰጡ እየረዱ ያሉት።
እና ፈጣሪ የሰጣት እንግዲህ የሰው ፍቅር የሰው መውደድም አላት፣ ተሰሚነቷም አለ። እኛ እድለኞች ነን ለሱ።
ተወዳጇ ቲክቶከር ሀቢባ በቀጥታ ስርጭቷ ላይ surprise ተደርጋለች። መቼም ይህ surprise ምንድን ነው የምትሉ ትኖራላችሁ። እሷ በቀጥታ ስርጭቷ ላይ ወይም ደግሞ live በነበረችበት ሰዓት surprise ተደረግኩ ብላ እንዲህ በሳቅ ተፍነክንካ ይህንን ተናግራለች።
ለወንድም ካለድ ፋውንዴሽን የክብር አምባሳደር እንደሆን ይህን ክብር ስለሰጣችሁ እጅግ በጣም ለእኔ ትልቅ ትልቅ ነገር ነው፣ ትልቅ ክብር ነው። በዛ ላይ ደግሞ በጣም በምወደው በማደንቀው አንጋፋ አርቲስት ስለተነገረኝ ደግሞ ሌላ ትልቅ ክብር ይሰማኛል። እጅግ በጣም አድርጌ አመሰግናለሁ። በእውነት ይሄ ለእኔ ትልቅ ሞራል ነው። የበለጠ መልካም እንደሆን፣ አሁን መልካም ነኝ I know፣ so የበለጠ መልካም ስራ እንድሰራ፣ የበለጠ ሰዎችን እንድረዳ ይሄ ለእኔ ሞራል ነው እና ይገባታል ብላችሁ ይህን ክብር ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ።
እንደሰማችሁት እንግዲህ ሀቢባ እጅግ ተወዳጅ ነች፣ ለብዙዎች የደረሰች ነች። አንዳንዶች ዶክተር ይሏታል፣ አንዳንዶች ደግሞ ጠበቃና ዳኛም ሲሏት ይደመጣል። እሷም እንግዲህ በየትኛው መጠሪያ ብትጠሪ ነው ደስ የሚልሽ፣ ራስሽን እንዴት ትገልጫለሽ በሚል ከዚህ ቀደም ላነሳንላት ጥያቄ ይህንን ምላሽ ሰጥታ ነበረ።
የፍቅር ክሊኒክ አለኝ። እህቶቼም የፍቅር ታሪክ ይነግሩኛል፣ አክማቸዋለሁ። ልባቸውን የሚሰማቸውን ያጡ ሰማቸዋለሁ። እና ዳኛ የሚሉኝ ደግሞ ብዙ ህገወጥ ደላሎች በአረብ ሀገር እህቶቻችንን እያመጡ የሚበድሏቸውን ለነሱ ፍትህ እጠይቃለሁ። በ social media የተበደሉትንም ከህዝቡ እርዳታ በመሰብሰብ እክሳለሁ። በዛም ዳኛ ይሉኛል እና ዶክተርና ዳኛ ነኝ።
ከ800,000 በላይ ተከታዮች ያላት የማህበራዊ ሚዲያ ተጽዕኖ ፈጣሪ የሆነችው ተወዳጇ ቲክቶከር ሀቢባ የወንድም ካሊድ ፋውንዴሽን አምባሳደር እንደሆነች በ live ስርጭቷ ላይ እንዳለች ነው የተነገራት። በዚህም surprise አደረጉኝ ብላ እጅግ በደስታ ይህንን የአምባሳደርነት ማዕረግ በተግባር ልታውለውና ለብዙዎች ልትደርስ ቃል ገብታለች። በቅድሚያ እንግዲህ ለዚህ ታላቅ ዓላማ በክብር አምባሳደር እንድትሆን ለታጨችውና በቀጥታ ስርጭቷ ላይ ይህ ለተነገራት ለሀቢባ እንኳን ደስ አለሽ ልበላትና ከእሷ ጋር በቅድሚያ ቆይታ ላድርግ።
ከትናንት ወዲያ ቲክቶክ live ላይ ሆኜ አንጋፋው አርቲስት ሰራዊት ፍቅሬና ወንድም ካለድ መጥተው surprise አደረጉኝ። በጣም ደስ አለኝ። የእውነት ለወንድም ካለድ ፋውንዴሽን የክብር አምባሳደር አድርገው ስለሾሙኝ እጅግ በጣም ነው ደስ ያለኝ።
እጅግ በጣም ትልቅ ዓላማ ነው፣ ለትልቅ ነገር ነው፣ ለብዙዎች መድረስ ነው። በዚህ ደግሞ በታላቁ የረመዳን ወር ላይ ማፍጠር ለማይችሉ አቅሙ ለሌላቸው በቤቱ ሰብስቦ የአፍጥር ስነ ስርዓት የሚያደርጋሉና ይሄ ትልቅ በረከትን ይዞ ይመጣል ብዬ አስባለሁኝ። ይህንንም ስትገልጪ ብዙዎች ከጎንሽ ቆመዋል፣ ወዳጆችሽ፣ ተከታዮችሽ አለን ብለው በሰዓታት ውስጥ ብዙ ገንዘብ እንደተሰበሰበ እየነገረኝ ነበር።
ትክክል፣ በጣም ምክንያቱም ወንድም ካሊድ ሙስሊም ክርስቲያን ምናምን መርጦ አይደለም የሚረዳው፣ ሁሉንም ሰው በሰውነቱ አቅፎ የያዘ ነው። ከትናንትናም ከትናንት ወዲያም እኔ ቤት live ላይ fundraise ኡን ሲደረግ ሙስሊሞች ብቻ አይደለም እየገቡ እየረዱ ያሉት፣ ኦርቶዶክሶችም እየገቡ እየሰጡ ነበረ፣ እየረዱ ነበር። እና በቃ አንድነትን ሰውነትን ያሳያል። ለዛም ነው እኔ በጣም በቃ መንፈሴ ይረካል ይሄንን ስራ ስሰራ። ሰውን ሰው ስለሆነ ነው የሚያግዘው። ወንድም ካሊድ ፋውንዴሽን ያሉ ሰዎች የተለያዩ እምነት ተከታዮች፣ የተለያዩ ብሔር ያላቸው ሰዎች ናቸው። በቃ ሰው ናቸው።
ሰው ስለሆኑ ነው እየታገዙ ያሉት።
ትልቅ ዓላማ ነው። ትልቅ ነገር ነው። አንቺ ደግሞ በማህበራዊ ሚዲያ ያለሽን ተሰሚነት፣ ያለሽን ተቀባይነትና ተጽዕኖ ፈጣሪነት ተጠቅመሽ ድምፅ ለመሆን፣ አምባሳደር ለመሆን እንግዲህ በቀጥታ ስርጭት ላይ ኃላፊነቱን ተቀብለሻል እና ለተከታዮችሽ ማስተላለፍ የምትፈልጊው ነገር ካለ እኛም እንግዲህ እንኳን ደስ አለሽ ማለት እንፈልጋለን። ለበረከት ስራ ይበልጥ የሚያተጋሽ ነው። በተናጠል ብዙ የምትሰሪያቸው ነገሮች እያየን ነው። ለብዙዎች ድምፅ እየሆንሽ ነው። ባለፈው እንዳልነው እንግዲህ ዶክተር የሚሉሽም ዳኛ ጠበቃ የሚሉሽም ከምትሰሪው ስራ ተነስተው ነውና አሁን ደግሞ በአምባሳደርነትም ከስራሽ ላይ ይበልጥ በረከትን የሚጨምር ነውና እንኳን ደስ አለሽ እላለሁ። ያለሽን ያንቺን ለተከታዮችሽ ማስተላለፍ የምትፈልጊውን ነገር ላክል። ብዙ አልይዝሽም ዛሬ።
እጅግ በጣም አድርጌ አመሰግናለሁ መስዬ፣ እንኳን ደስ አለሽ። በመጀመሪያ ደረጃ መስዬን እጅግ በጣም አድርጌ አመሰግናለሁ። ቅን እህቴ ነሽ። መልካምን ሰው ታበረታቻለሽ፣ የሰው ደስታ ያስደስትሻል። አመሰግናለሁ። እኔ እጅግ በጣም ደስ ብሎኛል። መልካም ሆኜ ተገኝቼ ለመልካም ስራ ስለታጨው በጣም ደስ ብሎኛል። ፈጣሪን አመሰግናለሁ፣ ራሴን አመሰግናለሁ፣ አጋዦቼን፣ ተከታዮቼን አመሰግናለሁ። ተከታዮቼ ናቸው ከኔ በላይ ገንዘባቸውን እየሰጡ እየረዱ ያሉት እና እጅግ በጣም አድርጌ አመሰግናለሁ። አሁንም አንድ ላይ ሆነን አብረን ምስኪኖችን እናስፈጥር፣ ለረመዳን የሚበሉት የሌላቸውን እናብላ እላለሁ። ምክንያቱም ወንድም ካሊድ ፋውንዴሽን ውስጥ ያሉት ሰዎች የተለያዩ ሃይማኖት ተከታዮች ናቸው። አሁን ደግሞ እንደሚታወቀው የሁለታችንም ጾም ነው እና ሁላቸውንም በጾም የሚበሉት ነገር እንዲኖራቸው እናግዛቸው። ባለን ነገር ገንዘብ ብቻ አይደለም፣ በልብስም ባለን ነገር በአስቤዛም መርዳት እንችላለን እላለሁ።
ትልቅ መልእክት ነው በእውነት በርቺልን። በጣም ደስ ብሎናል። ለተሻለ ስራ ለብዙዎች ድምፅ ለመሆን ጊዜሽን እውቀትሽን እየሰጠሽ ስለሆነ፣ ከልጆችሽ ከቤተሰብሽ ጊዜ ላይ ቀንሰሽ ለብዙዎች እየደረስሽ ስለሆነ ያለኝን አድናቆት መግለጽ እፈልጋለሁኝ። በተሻለ ለብዙዎች ሆነሽ ደግመን ለመገናኘት ያብቃን።
አሚን አሚን። መስዬ እጅግ በጣም አድርጌ አመሰግናለሁ። ፈጣሪ ያክብርልኝ።
በረመዳን ጾም ዋዜማ ላይ በመሆን እንግዲህ በተለይ ደግሞ በወንድም ካሊድ ፋውንዴሽን ስር የሚገኙ የአገልግሎቱ ተጠቃሚዎች የሚያፈጥሩበት፣ ለሌሎች አገልግሎቶች የሚያውሏቸው ብዙ ነገሮች ያስፈልጋል እና ጓዳቸውም የሳሳበት ወቅት ነው እና እንግዲህ ለዚህ በቀጥታ ስርጭት በተደረገ የገቢ ማሰባሰቢያ በሰዓታት ውስጥ ከ900 ሺህ ብር በላይ ሊሰበሰብ እንደቻለ ወንድም ካሊድ የፋውንዴሽኑ መስራች ነግሮናል። ሀቢባ እንግዲህ እጅግ የሰው መውደድ ያላት፣ በስራዋ ጠንካራ የሆነችና ብዙዎች የሚከተሏት እንደሆነች ይታወቃል። ወንድም ካሊድ ፋውንዴሽን እንዴት አምባሳደር አደረጋት፣ የነበረው ነገር ምን ይመስላል የሚለውን በስልክ ቆይታ አድርገናል። ለመላው የእስልምና እምነት ተከታዮች በሙሉ ረመዳን ሙባረክ ማለት እወዳለሁኝ። መልካም የጾም ጊዜ። የረመዳን ጾም እንግዲህ ዋዜማው ላይ ነው የምንገኘውና ዝግጅቱ ምኑ ለየት ያለ ነው፣ በናፍቆት የምትጠብቁት ነውና አስቀድሜ እንኳን አደረሳችሁ ልበል።
እሺ፣ እንኳን አብሮ አደረሰን። እንግዲህ ያው ለመላው የእስልምና እምነት ተከታዮች እንግዲህ ረመዳን ሙባረክ ብለናል።
አመሰግናለሁኝ። እንግዲህ በዚህ በዋዜማው ደግሞ ተወዳጇን ቲክቶከር፣ የማህበራዊ ሚዲያ ተጽዕኖ ፈጣሪ የሆነችውን ሀቢባን የክብር አምባሳደር አድርገናል የሚል ነገር ተመለከትኩ። እሷም ሳታውቅ ድንገት ነው surprise ያደረጋችኋት በቀጥታ ስርጭት ፕሮግራሟ ላይ እና እስቲ እንደው እሷንም እንኳን ደስ አለሽ ለዚህ ክብር ስለታጨሽ እንድንላት ከወንድም ካሊድ ፋውንዴሽን አምባሳደር አድርጎ የመረጠበትን መንገድና ይህንንም ያበሰረበትን ሁኔታ አጫውተን።
እንግዲህ ወንድም ካሊድ ፋውንዴሽን እኔ መስራች እና founder ብሆንም ያው ይሄ ማለት የሁሉም የህዝብ ማለት ነው እና ለምሳሌ እኛ ፋውንዴሽናችን በቦርድ የሚተዳደር ድርጅት ነው። ቦርድ ሲሆን ያው በሲቪክ ማህበራት register አድርገሽ ነው፣ መተዳደሪያ ደንብና ስርዓት አለው። ሰራተኛም ስትቀጥሪ ሂሳብም ሁሉ ነገር ላይ በተመለከተ ያው በህግና በመተዳደሪያ ደንብ የሚተዳደር ነው እና goodwill አምባሳደሮችን ስንሾም ያው የኛ እና የቦርዶች የሰዎች መልካምነት ያላቸው ስም ተጽዕኖ ፈጣሪነታቸውን በማየት እንዲደረጋል እና ያለፈው 2 ዓመት አሜሪካን ሀገር በነበረን የ fundraising ፕሮግራም ላይ አሜሪካን ሀገር ያሉ በጣም ትልልቅ ተጽዕኖ ፈጣሪዎች በተለይ በነበረን የ fundraising ፕሮግራም ላይ ያው ዶክተር መምህር ዘበነን ጨምሮ የተለያዩ ሰዎች የተካፈሉበት ትልቅ የ fundraising ፕሮግራም ነበረን እና እዛ ቦታ ላይ በጣም በህዝቡ ማስተባበር በተለያየ ነገር የሚታወቁ አሜሪካን ሀገር የሚኖሩ DMV area ላይ ያው ዲሲ፣ ቨርጂኒያ፣ ሜሪላንድ ላይ ያሉ ለምሳሌ ገነት ንጉሴ የምትባል፣ ገነት ቢራ በሚባል የምትታወቅ፣ እሷን እዛ አምባሳደር አድርገን ሾመናል። ገነት እንዲሁም ሲዳ የምትባል የሲዳ ፋውንዴሽን ባለቤት፣ ከዛም ደግሞ የጤና አዳም ሱፐርማርኬት ባለቤት ወይዘሮ ጤና አዳምን፣ እነዚህ እንግዲህ ባለፉት 30 40 ዓመት አሜሪካን ሀገር በጣም ትልልቅ ነገሮችን የሚሰሩ የሚያደርጉ ናቸው። ከዛም ባለፉ ደግሞ ወይዘሮ ኢትዮጵያ አልፍሬድ እንግዲህ በጣም ትልቅ ስመጥር የሆኑ አሜሪካን ሀገር እንደዚህ ያላቸው እነዚህ ሰዎች እዛ goodwill አምባሳደር አድርገን እዛ የሾምንበት ሂደት ነበር እና የእነሱም ተግባር እዚህ ከመጣም በኋላ በጣም ትልልቅ ሰዎችን lobby በማድረግ አሁን የሄኖክ U Street Parking ባለቤት፣ የ U Street Holding Company ባለቤትን እነሱን ለምሳሌ lobby በማድረግ በየአመቱ ለፋውንዴሽናችን አንዳንድ ሚሊዮን ብር የሚሰጡበትን ነገር አመቻችተው በቃ በጣም ትልቅ ስራ እየሰሩ ልን ያሉት። እንግዲህ ወደ ማህበራዊ ሚዲያ ስንመጣ እንግዲህ ያለፈው አመት ነው ሀቢባን ያወቅናት። በተለይ ረመዳን ላይ በጣም በቃ ምንም እጅ አጥሮን፣ እንደምታውቂው ቤታችን በጣም ብዙ ትልልቅ ታዋቂ ሰዎች ከመንግስት ባለስልጣናትም እንደዚህ አይነት ሰዎች መጥተው እንደሱ ጋር ይጎልበታል ተብሎ ባለማሰብም ባለማየትም፣ በተረፈ ደግሞ የመጣለን የተሰጠንን ብዙ ጊዜ አንስተን ስንሰጥ እኛም ሞልቶን ተርፎን የምናካፍል ስለሚመስል የሌለበት በሚል ብዙ ሰዎች ወደ ሌላ ቦታ ይሄዱ ነበርና በጣም ተቸግረን ነበር። ይሄን በመረዳት እንግዲህ በአጋጣሚ ሪም ጎልድ የምትባል እህት አለች እና በእሷ አማካኝነት ነው ያወቅናት እና በጣም በሚገርም በአጭር ሰዓት ውስጥ ትልቅ ስራ በመስራት ረመዳንን በእነሱ ነበር ያሳለፍነው። እንግዲህ ከዛ በኋላ እንግዲህ ዘንድሮ ላይ ደግሞ በተለያየ ጊዜ በተለያየ ስራዎች ላይ እንደዚህ እየተካፈልን ከእሷ ጋር የምንሰራባቸው ከተለያዩ አረብ ሀገር ማረፊያ ሲያጡ ሰዎችን ወደ እኛ ጋር መላክ፣ እንደው ብዙ ሚዲያ ላይ ያሉት ሰዎችንም ጭምር እንዲህ በማገዝ አብረን ስንሰራ ነበር። ስለዚህ የፋውንዴሽናችንም እንቅስቃሴ ታይ የነበረ እንደ መተዋወቃችን ብዙ ነገሮችን አላደረኩም ብላ በጣም እሷም በቃ ይሰማት ነበር እና እንግዲህ በአጋጣሚ ሆኖ ያለፉት ወሮች ላይ እንግዲህ እሷም የተወለደችበት ጊዜ እና ቀን ነው። የእስልምና እምነት ተከታይ እንደመሆኗ እንደው ሌላ ነገር ከማድረግ እንግዲህ ይሄ ትልቅ ፈጣሪ ወደዚህ ምድር ያመጣኝ ነው እና በመልካም ነገር ባሳልፈው በሚል እናንተ ጋር አብሉልኝ በሚል ያንን አደረገች። እንደ አጋጣሚ የተላከው ገንዘብና እኛ እዛ ጋር ያደረግነው ነገር በጣም ከፍ ያለ ነገር በመሆኑ በጣም excite ሆና ነበርና ስለዚህ ያንን አደረግን። እንግዲህ ውስጣችን ውስጥ ነበር እና እንደ አጋጣሚ ያው እንግዲህ የፋውንዴሽናችን ምክትል ቦርድ ሰብሳቢ አርቲስት ሰራዊት ፍቅሬ ነው እና አልፎ አልፎ አሳየዋለሁ ቪዲዮዎቹ እንደዚህ ትላንት እንደዚህ ልደት አክብረን ነበር ብዬ ስለ ሀቢባም ነገር ነበር። በቃ እቺ እህትማ በቃ አረብ ሀገር ያሉትን ነገር ሁሉ የምታንቀሳቀስልን ነው የምትሆነው ምናምን የሚል ሀሳቡ ውስጥ ነበርና እኔ ወዲያውኑ እንግዲያውስ በቃ goodwill አምባሳደር አድርገናትም ሁሉ መሾም አለብን የሚል ነገር አሰብን። እንግዲህ በቅርብ ጊዜ ከረመዳን በኋላ ሩቅ ምስራቅ ሀገራት የምንጓዝበትም ስለሆነ እንደውም ይሄ ጥሩ ጥሩ አጋጣሚ ይሆናል የሚል ነገር አሰብን እና እንግዲህ የዚህ የረመዳን ገቢ ማሰባሰቢያ እንደው ሰዎች ያቅማቸውን እንዲያደርጉ ብሎ ቪዲዮዎች ለቀን ነበርና እንደው ጠብ ያለ ነገር የለም እና ያን ያህል የሚባል እንግዲህ store ኣችንን ባዶ በሚባል ደረጃ ነው። እንኳን ከራሳችን ተርፎ ለሰዎች ልንሰጥ እኛ ጋር ላሉ ሰዎች በራችንን ክፍት አድርገን ማንኛውም ሰው የሚሄድ የሚመላለሰው ሁሉ ያፍጥር ብለን የያዝነው ፕሮግራም የሚያስኬድልን አልነበረም እና ይሄን ሀሳብ ነገርኳት። ምንም ሳንል ዛሬ ማታ እናደርጋለን አለ። እንዴ መቼ ህዝቡን ቀስቅሰ ነው ስል ምንም እኔ ጋር መቀስቀስ አያስፈልገውም ማለች። እንግዲህ 10 ሰዓት እንደዚህ ቀን ላይ ለፕሮግራሙ 1 ሰዓት 2 ሰዓት ሲቀረው ነው ቪዲዮዎችን ሰርታ የለቀቀችው። ከዛ ያው የፋውንዴሽናችንን ስራ የሚያውቁ የእሷም ቤተሰብ የሆኑ ወዳጆችም እንደመኖራቸው በዛ መንገድ አድርጋ ያንን ነገር Fundraising ማድረግ የጀመረች። በምታደርግበት ሰዓት ላይ እንግዲህ ሰርሽም አርቲስት ፍቅሬም ያንን ነገር ለማገዝ በሚል እዛ ፕሮግራም ላይ መጥቶ ነበረ እና ምን ያይ ነበር እንግዲህ በተለያየ እንግዲህ አሁን ለመቄዶንያ እንግዲህ በጣም ለእኛም አርአያ የሆነ በጣም የምንኮራበት ድርጅታችን ትልቅ የገቢ ማሰባሰቢያ እየተደረገ ነው። እንግዲህ በተደጋጋሚ እዛ ሄደው የ fundraising ፕሮግራሞች ላይ ተካፋይ ሆነዋል። ያንን ያዩ ነበር እና በጣም አድካሚ ነው፣ ልፋት አለው። የሀቢባ ደግሞ ፈጣሪ የሰጣትም ፈጣሪ ያደላትም ሆኖ ይሄ ሁሉ ነገር የለውም። በቃ እነዛ የተመጡት እንግዳ ፊት ለፊት ይታያሉ፣ የሚያወሩትም የለም። እንደው እናስቁምሽ ብለን ካልሆነ በስተቀር በቃ እከሌ ይገባል። በቃ ያ ሁሉ 5,000ም 7,000ም 10,000ም ሰው ይኑር የሚገባው ብሩን ለመርዳት ብሩን ለመናገር ነው እና በጣም የሚገርም ነበር እና automatically ይሄንማ በቃ እንደዚህ ማድረግ አለብን አለ።
ምን ያህል ተሰበሰበ? እንደው በጣም የተደነቅክበት ምኑ ነው?
ለምሳሌ በቤቷ ለመጀመሪያ ጊዜ ክብረ ወሰን የሰበረ አንድ ሰው ወዲያውኑ ያስገባው 500 ግማሽ ሚሊዮን ብር እዛው ላይ ቀጥታ ዱባይ ያለ አንድ ሰው እንግዲህ የሰርሽም ወዳጅ የሆነ ግን እሷም ቲክቶክ ላይ ገብቶ በማየት 500,000 ብር ረድቷል። እንግዲህ በዛኑ ቀን አካባቢዎች በዚች አጭር ቀን ቃል ከተገባውና ካለው ባለፈ ወደ 900,000 ብር እንግዲህ በጣም በአጭር ሰዓት ውስጥ ተሰብስቧል። እሱ በሱ ብቻ አላበቃም። እንግዲህ ሰዎች ቃል የገቡ አሉ። ዛሬን ጨምሮ በየቀኑ እየሰጡ ያሉ አሉ። እንግዲህ ዛሬ ማምሻውንም ደግሞ ይሄንን ነገር ከምሽቱ 2 ሰዓት ላይ የምታደርግ ይሆናል። ለቀጣይ ምናልባት ተከታታይ ቀናት ይህንን ነው የምናስቀጥለው ይሆናል ብለን እናስባለን። እንግዲህ ምናልባት በጣም በብዙ ሚሊዮን የሚቆጠር ብር ቃል የተገባ ይመስለኛል። አልደመርነውም። በጣም እንደ ስስት ያልነበረበት $1,000 $500 የሚል እና ይሄንን ሲያይ ሰርሽ በጣም ተአምር ነው የሚል ነበር እና በቃ አንዱ ከብዙ አካላችን ካታር መሆን አለበት የሚል ነገር። ስለዚህ በትክክል officially በደንብ ከኤምባሲ ጋር ፕሮግራም አድርገን በዚሁ አካሄዷ እንድትቀጥል ለሌሎችም አርአያ እንዲሆን social media ም ሌሎችም ለመልካምነት እንዲጠቀሙበት የማድረግ ለሰዎች ጠበቃ የሆነችባቸው የሄደችባቸው መንገዶች ሁሉ ፍሬያቸው የበለጠ እንዲታይ የሚያደርግ መንገድ የማድረግ ስራ እንሰራለን ብለን እናስባለን። ስለዚህ በጣም ትልቅ delegation ይዘን ይህን ነገር ለማድረግም ጭምር ፕሮግራም አድርገናል እና በጣም እንግዲህ ቃላት የለኝም ለሀቢባ። እኛ በጣም ወደን ደስ ብሎን የፋውንዴሽናችን goodwill ambassador አድርገናል። ከዚህ ቀደም እንግዲህ ለመጀመሪያ ጊዜ እንግዲህ አድርገን የነበረው የፋውንዴሽናችን እንደዚህ goodwill ambassador በክርስትና እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ራጉኤል የነበሩ ናቸው። እሳቸው አስዋል። ከዛ በኋላ እሳቸው እንግዲህ በየቸርቹ እንግዲህ ሲያደርጉልን የነበሩት ነገር ነበር እና ስለዚህ goodwill አምባሳደሮች በተለይ በእንደዚህ አይነት ቦታ ላይ ኃላፊነት ወስደው ሲሰሩ ብዙ ነገር ያደርጋሉ። እኔም ለምሳሌ የዛሬ 10 12 ዓመት ወደ 15 ዓመት ወደ ኋላ ብትመለሺ የሜርጆ ኢትዮጵያ goodwill ambassador ሆኜ በ fashion industry ውስጥ የነበሩ አብረውኝ የሚሰሩ በጣም ትልልቅ ተጽዕኖ ፈጣሪ አሁን ትልቅ ነገር ላይ የደረሱ እነ አርቲስት ጸይስ አበበን ሌሎችም እንደዚህ በርካታ አርቲስቶች የነበሩበት ትልቅ team ነበረን። እንግዲህ በዛ የአዋሳ የሜርጆ ኢትዮጵያ አረጋውያን ተቋምን በወቅቱ እንግዲህ 20 ሚሊዮን ብር አካባቢ ገቢ በማሰባሰብ ጭምር ያኔ ሰርተናል እና በጣም ትልቅ ሂደት ነበረ። ስለዚህ goodwill አምባሳደሮች ሲሾሙ የሚኖራቸው ሚና በጣም ቀላል አይደለም። ኃላፊነት ይሰማቸዋል። የራሳችን አለው ብለው የሚሰሩት ነገር ይኖራል እና ይሄ ትልቅ ነገር ነው እና ሀቢባ እንግዲህ የኛ ለፋውንዴሽናችን ወንድም ካሊድ ፋውንዴሽን የ goodwill ambassador ሆና በመሾሟ እኛም ትልቅ ክብር ይሰማናል።
እኛም ደስ ብሎናል። እንግዲህ እሷም surprise አደረጉኝ በጣም ይገርማል ብላ በተለየ ሁኔታ ቀጥታ ስርጭቱን ላልተከታተሉ ተመልካቾቿ፣ ወዳጆቿ፣ አድናቂዎቿ ቪዲዮ ሰርታ ነበር እና እጅግ ደስ በሚል ሁኔታ እንደው የውስጥ ደስታዋንም ባሳየችበት መልኩ ነው ደስታዋን የገለጸችው። እናንተም surprise ስታደርጓት እንግዲህ ትመጥናለች፣ ይገባታል፣ የተሻለ ለወንድም ካሊድ ፋውንዴሽን ብዙ አበርክቶ ይኖራታል ብላችሁ ነው እና ደስታዋ ስሜቷ እንዴት ነበረ?
አዎ በጣም በጣም excite ሆና ነበር። በነገራችን ላይ እኛ ነን ደስተኞች፣ ምክንያቱም በጣም በርካታ ብዙ ሰዎች እንደሚጠይቋት እናውቃለን። ግን በትክክል ማን ነው፣ ምንድን ነው፣ የት ነው የተጎዳ ያለበት፣ የቱ ጋር የምንሰራ፣ በተለይ የወለዱ እናቶች፣ ህጻናት፣ በመደፈር ጥቃት ችግር ላይ ያሉ እህቶች፣ ወንድሞች እንደመኖሯቸው በፋውንዴሽናችን አንዳንድ ጊዜ ከቅርብ ጊዜ ወዲህ ነው በማየት እንትን ያደረገችው። አንዳንድ ችግሮቻችንን አውጥተን እኛም ብዙም ስለማናናገር፣ በተለይ ታስታውሻለሽ ያለፈው I think 2 ዓመት አካባቢ ለፋውንዴሽናችን እናንተም በሰሜን አሜሪካ የተሰበሰበ አበባዮሽ ብለው የሰበሰቡ ሰዎችን ለቤት ኪራይ ለድጋፍ እንዲሆነን በሚል እርዳታ ሊሰበስቡ ሲመጡ የጀርባ ገመናችንን ስናሳየሽ እንግዲህ ምን ያህል ጎርፍ፣ ምን ያህል ለበሽታ የሚያጋልጥ ችግር ውስጥ የነበርንበት እንደነበር አይተሻል። እንደ ይሄ ነገር ወደ ሚዲያ መውጣት አለበት ስትይኝ እንኳን በቃ ምን ያህል ዝም ብለን እንዳለፍ ነው። እና እንደ አጋጣሚ እንግዲህ ልደቷ በነበረበት ቀን ተመሳሳይ አንድ የወለደች ሴት ስለነበረች እሱን ለማሳየት ስንሄድ እኔም አጋጣሚ ልጅቷን እንኳን እንግዲህ በሰላም ተገላገልሽ ብለው እዛው ላይ የጠይቋት እንዴት ነው፣ ከየት ነው ምናምን ብለው ሲጠይቋት እንዲህ እንዲህ ሰዎች ጋር ሰራ ነበረ። እንግዲህ ደላላ ነው የወሰደኝ። ከቤት ወጥቼ አላውቅም። እንግዲህ አሰሬ ባለቤት የጅቡቲ ሹፌር ነው። በ3 ወር በ6 ወር እንደዚህ ነው የሚመጣው እና ያው አስረግዞኝ እንግዲህ ሚስቱ ባወቀች ሰዓት ላይ ያ ነገር እንዳይወጣ እንግዲህ ከሌላ ክፍለ ሀገር ነበር። ከዛ አዲስ አበባ ይዛኝ መጣ ወደ አውቶቡስ ተራ አካባቢ ጥላኝ ነው ሄደችው እና ከዛ ጋር ነው ሰዎች ያመጡኝ ስል በቃ ለእኔም ለእሷም አስደንጋጭ ነበርና ከዛ በኋላ በጣም በመቶዎች የሚቆጠሩ የወለዱ እናቶች፣ ሴቶች ብዙ እዛ ስታይ በቃ ይህንን ድርጅት ማገልገል አለብኝ ብላ personal ም ከዛ በኋላ ደውላ ስትናገር እንደዚህ ያህል ስሜቷ ከነካው በጣም እንደው ቶሎም ይሄ ነገር መወሰን አለብን ብለን እናስብ ነበር እና ፈጣሪ ሰጣት እንግዲህ የሰው ፍቅር የሰው መውደድም አላት፣ ተሰሚነቷም አለ። ስለዚህ ይሄ ነገር ደግሞ ለፋውንዴሽናችን ትልቅ የጀርባ አጥንት ይሆነናል እና እኛ እድለኞች ነን ለእሷ።
በጣም ደስ ብሎኛል። በዚህ አጋጣሚ ሀቢባንም እንግዲህ እንኳን ደስ አለሽ ማለት እፈልጋለሁ። ምክንያቱም ለብዙዎች ለመድረስ ለብዙዎች ድምፅ ለመሆን የምትጥር ነችና አሁን ደግሞ በይፋ በአምባሳደርነት በጣም ብዙ ነገር ትሰራለች ብዬ አምናለሁኝ። በዚሁ አጋጣሚ ይህንን የሚከታተሉ ካሉ ወንድም ካሊድ ፋውንዴሽንን ማገዝ ለሚፈልጉም እንግዲህ አድራሻችሁን አስቀምጣለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በቀጥታ እንግዲህ ይህን ቪዲዮንም ለሚያዩ ሰዎች በቀጥታ ማገዝ መርዳት ይችላሉ። በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ 7575 ቀላል ነው። ሶስት ጊዜ 7575 ወንድም ካሊድ ፋውንዴሽን ብለው ቀጥታ ወደ ድርጅቱ account ማስገባት ይችላሉ። በተረፈ ደግሞ በትንሹ እንደው በቀን 1 ብር ናት፣ 9200 ላይ ደግሞ OK ብሎ መላክ በ1 ብር ቤተሰብ መሆን ይችላሉ። ከዚህም ባለፈ ደግሞ እንግዲህ ያው መሲንም አንቺን በቀጣይ የምናስቸግርሽ ኢትዮ ቴሌኮም ከረጅም ጊዜ ቆይታ በኋላ መጋቢትን ለወንድም ካሊድ ፋውንዴሽን በሚል እንግዲህ social media እንትኖቻቸውን subscribe እና follow በማስደረግ በአንድ ሰው 30 ብር ለመስጠት አድርገዋል። እንግዲህ ያ ማለት 1 ሚሊዮን ሰው እንኳን ብናስደርግ 30 ሚሊዮን ብር ማለት ነው ለፋውንዴሽን። ይሄ ቀላል አይደለም። ምንም ከሰው የሚቆረጥ ነገር ስለሌለ ይህንንም ነገር campaign ታደርጉልናላችሁ። አንቺም በየጊዜው ከጎናችን ሆነሽ ስለ ፋውንዴሽናችንን መረጃ ስለምትሰጭልን እጅግ እጅግ አክብረን እናመሰግናለን።
እግዚአብሔር ያክብርልን። በጣም አመሰግናለሁ። እሺ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።